የተከበራችሁ የዚህ ውይይት ተሳታፊዎችና ተከታታዮች፣ ክቡራን የማህበራት ተወካዮች፣ የተወደዳችሁ የመገናኛ ብዙኃን ሙያተኞችና ድርጅቶች፣ ውድ የድርጅታችን አፋብኃ አመራሮችና የሰራዊታችን አባላት፣ ሁላችሁም በመላው ዓለም ያላችሁ አማራዎችና የአማራ ወዳጆች፣ በቅድሚያ የአክብሮት ሰላምታ ይድረሳችሁ። ከትናንት ጀምሮ እየተካሄደ ያለው ውይይትና እየቀረበ ያለው መልእክት የአማራ ወገናችን ራሱን ከፈጽሞ ጥፋት ለመታደግ የሚያደርገውን የህልውናና የፍትህ ርትዕ ትግል አንድ ሁነኛ መገለጫ ነው። ዛሬ በዚህ መድረክ ተሰባስበን ስንመክር በአማራነታችን ላይ የታወጀውን ጥፋት ለመመከት ከምንጊዜውም በላይ ንቃት ፈጥረን፣ አደረጃጀት አበጅተን፣ የትናንትን ጉድለት በዛሬ ጥረት አሟልተን ነጋችንን የተሻለ የማድረግ ቁርጠኝነታችንን የምናድስበት ነው። ባለፉት 2 ዓመታት የአማራ ንቃትና መሰባሰብ ከነውስንነቶቹ አመርቂ የሚባል እድገት አሳይቷል። ግዙፍ ወታደራዊና ፖለቲካዊ አቅም በመፍጠር የመደራጀት ያደረ የቤት ስራችንን መመለስና ማረም ጀምረናል። በአማራነት ላይ የተፈጠረው ንቃትና መሰባሰብ የዘመናት የጥቃት አዙሪትን ለመስበር በሚያስችል ግለት ውስጥ ይገኛል። ባለፉት 2 ዓመታት ራሳችን አጠናክረናል። ለህልውና የሚሰለፍ ህዝባዊ ኃይል ፈጥረናል። ሊያጠፋን የተነሳውን ጠላት በመመከት ማሸነፍ እንደምንችል አረጋግጠናል። የዕጣ ፈንታችን ወሳኞች እኛ ነን ብለን ስንነሳ የመናጆነት፣ የተከታይነት፣ የአጃቢነት ልማዶችን ሰብረን የአማራዊ ማንነታችንና ፍላጎታችንን በአማራ ልጆች የሚወሰንበት ምዕራፍ ለመክፈት ነውና ጀምረነው ብዙ ርቀት ሄደናል። የተከበራችሁ የዚህ መድረክ ተሳታፊዎች፣ አማራዎች ራሳችንን ብሎም ሀገራችንን ለማዳን አብዛኛውን የትግል መንገድ ሞክረነዋል። በዜግነት ፖለቲካና በሀገር አንድነት ትግል አልፈናል። ሆኖም በአማራነታችን ላይ የታወጀውን ጥፋት አልመከትነውም። በዚያ መንገድ ኢትዮጵያን ከመስቀለኛ መንገድ መታደግም አልተቻለም። አሁን ለረጅም ጊዜያት ያልሄድንበት በአማራነት ተደራጅቶ ራስን የመታደግ ትግል የጊዜው ቁልፍ ተልዕኮ ነው። አማራና አማራነት የዚህ ዘመን ወሳኝ ጉዳይ ነው። በአማራነት ላይ በተከፈቱ ጥቃቶች ውስጥ ገና ከማለዳው እነ ደጃዝማች ፀሐዩ እንቁስላሴ የገለጡት የወል ጥቃት መረዳት ተዳፍኖ የቀረ ነበር። ኋላም እነ ፕሮፌሰር አስራት ወልደየስ ያነሱት የአማራ ንቃት ቅስቀሳ ብዙም ሳይሻገር ቀርቷል። በረዥሙ ታሪካችን ውስጥ አማራነታችን ላይ ጥቃቶች በቀጠሉበት በአማራነት መሰባሰብ እና የጋራ ተቋም መፍጠር ሳንችል ቀርተን አማራን የሚያክል ሕዝብ የህልውና አደጋ ውስጥ ይገኛል። ተቃርኖው ይገርማል። ሀገር የመሰረተ ሕዝብ፣ ይብዛም ይነስም የሀገሪቱን ተቋማት የመሰረተና የመራ ሕዝብ፣ ለሺህ ዘመን ጸንተው የቆዩ መንፈሳዊ ተቋማትን ያደራጀ ሕዝብ፣ ለዘመናት ሀገር የጠበቀ አርበኝነት ያለው ሕዝብ ራሱን ከህልውና ጥቃት የሚመከትባቸው ተቋማት አጥቶ ዛሬ ላይ ደረሰ። አማራዎች ራሳችንን የምንጠብቅበት ስርዓት፣ ፍላጎቶቻችንን የምንገልጥባቸው አማራዊ ተቋማትን መፍጠር ዳገት ሆኖብን መኖራችን መገታት አለበት። ይህ ትግል የአማራን ሕዝብ ሁለንተናዊ ህልውና በዘላቂነት የማረጋገጥ ነው ስንል የህልውና መሰረቶቻችንን የሚሸከሙ ተቋማትን የመትከል መሆኑ ሊዘነጋ አይገባም። የፋኖ አንድነት ተቋማዊ ጉዞ የዚያ ምሰሶ ይሆናል። በአማራነት ተለይቶ መጠቃት በታወጀበት ዘመን እንኳን አባቶቻችንና እናቶቻችን ስለ ሀገር እንጂ ስለ አማራነታቸው አልመከሩም፣ አልተሰባሰቡም፣ አልተደራጁም። ስለ ሀገር ዋጋ መክፈላቸው ባልከፋ ሲከፍሉት የኖሩት ዋጋ ግን በአማራነታቸው ላይ የተከፈተውን የጥፋት ጦርነት ሊያስቆመው አልቻለም። የትናንት አለመደራጀት ለዛሬ ያወረሰን ምን እንደሆነ በውል ተገንዝበን ዛሬ ተነስተናል። ትናንት ያልሰራነው ስራ ቁጭት ከወረሰንና ለዛሬ ብርቱ ትግል ስንቅ ከሆነን በቂ ነው። ነጋችንን የምናሳምረው ግን በዛሬ የተባበረ ጥረታችን ነው። ይህ ትውልድ ለነገ የሚያሻግረው የጥቃት ውርስ ሊኖር አይገባም። ይህ የእኛ ትውልድ የቤት ስራውን ሳይሰራ ቀርቶ የነገው ትውልድ ጥፋትንና ፈጽሞ መገፋትን ሊወርስ አይገባም። ስለዚህ እንሰባሰብ፣ በአማራነታችን እንደራጅ። በአማራነት የመደራጀትና የመታገል ጉዳይ ግለሰባዊና ጠባብ ቡድናዊ ፍላጎትን መተው ይፈልጋል። በመካከላችን ያለ ትናንሽና መለስተኛ ቅራኔና ጸብን፣ ኩርፊያና ልዩነትን በመተውና ታችን መሰለፍን ይጠይቃል። ብሔርተኝነት እንደዚያ ነው። ከትናንትም ሆነ ከዛሬ ነገሮቻችን መካከል መርጦ መዘንጋትና ለይቶ ማንሳትን ይፈልጋል። ስለ ጋራ አማራዊ ፍላጎታችን የመሰለፍ ጥሪ ነው ብሔርተኝነት። ያን ስናደርግ እንኳን ለአማራ ትውልድ ለኢትዮጵያና ለሰው ልጆች ሁሉ የሚተርፍ ቁም ነገር እንሰራለን።
የጋራ ጥቃት አንገሽግሾን የወጣን ታጋዮች ሁሉ እንደ አማራ ስንመክር፣ እንደ ፋኖ ስንነጋገር ከባድ የመሰለን ቀላል እንደሚሆን አይተናል። የራሳችንን ጉዳዮች በራሳችን ለመወሰን የእብድ ገላጋይ አያሻንም። እናም የጀመርነው የአንድነት ጉዞ የተማከለ አማራዊ አታጋይ ተቋም በመመስረት የሚቋጭ ይሆናል። ይህ የአዲሱ ዓመት ድላችን ሆኖ ይመዘገባል። የተወደዳችሁ የህልውና ትግሉ ተሳላፊ ምሁራንና ማህበራት፣ ያለነው እንቅልፍ አልባ ዘመን ላይ ነው። እኛን ለማጥፋት ፍጹም ጭካኔና ሙሉ ቆራጥነት ያለው ገዥ ጠላት ነው የገጠመን። የምናሸንፈው ከአጥፊው ጠላታችን በላይ ስንጨክን፣ ከገጠመን ደመኛ በላይ ስንተጋ፣ ከነሱ በላይ ስንደራጅና ከነሱ በላይ ስንሰራ እንጂ በእነሱ ልክ እየተራመድንም አይደለም። ስለሆነም በዓለም ዙሪያ ያላችሁ የአማራ ምሁራን፣ የዲያስፖራ ማህበራት፣ ሰፊ በውጭ ሀገር ያለው ወገናችን እንድትሰባሰቡ፣ በአንድ እንድትቆሙ ጥሪ ማቅረብ እፈልጋለሁ። ስለ ወገናችን የምንቻቻልበት፣ ስለ ራሳችን የምንመክርበት፣ የምንተሳሰብበት፣ በእያንዳንዳችን ላይ ልዩ ተልዕኮ የወደቀብን ወቅት አሁን ነው። ከዚህ ወቅት በቀበት የተለየ ጊዜ የለም፣ ዛሬ ነው። እናም የአማራ ማህበራት ከተበታተነ ጉዞ ውጡና ተሰባሰቡ። በየአህጉሩ አንድ ጠንካራ ህብረት አቁሙ። ምሳሌዎች ሁኑ። የአንድነት፣ የዲፕሎማሲ፣ የአድቮኬሲና ትብብር ምሳሌ ሁኑ። በመጨረሻ ግን በዋነኛነት በመላው ዓለም የምትገኙ ማህበራት፣ ምሁራንና መገናኛ ብዙሃን ሁሉን አቀፍ አማራዊ ጉዳዮቻችን የሚመከሩበት የአማራ የምክክር ጉባኤ በፍጥነት እንዲዘጋጅ ጥሪ አቀርባለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ክፋት ለማንም፣ በጎነት ለሁሉም። እስከ ምጽአት አማራ፣ አንድ አማራ። አርበኛ ዘመነ ካሴ።